አሐዱ አምላክ አሜን። ውድ የሱላማጢስ ሚዲያ የዩቲዩብ ቻናል ቤተሰቦች፣ ሱላማጢስ ማለት የሰላም መገኛ ማለት ነው። የሰላም መገኛ እመቤታችን ነች። ሰላማችን ደግሞ ክርስቶስ ነው። የሰላም መገኛ ቅዱስ ወንጌል ነው። ሰላም የሚሰጠው ደግሞ በወንጌል ውስጥ ያለው የእግዚአብሔር ቃል ነው እና እዚህ ነው የዩቲዩብ ቻናላችንን ሱላማጢስ የሚል ስያሜ የሰጠ ነው። ለዚህ ቻናል አዲስ ከሆናችሁ ቻናላችንን subscribe ያድርጉ፣ ቤተሰብ እንሁን። እግዚአብሔርን ቃል እግዚአብሔርን ሀሳብ እንነጋገር፣ እንማማር። እንግዲህ ይሄኛው የአብይ ጾም ሳምንት ሁላችሁም እንደምታውቁት መጻጉዕ በመባል ይታወቃል። ይህንን ስያሜ የሰየመው ቅዱስ ያሬድ ነው እና ምንድን ነው እስቲ ስለዚህ ስለ መጻጉዕና በእኛ ሕይወት ውስጥ ያለው አስተምህሮ ትምህርት ምንድን ነው? በዚህ ስለ መጻጉዕ መማራችን እኛን ምን ያስተምረናል የሚለውን ነገር በተወሰነ የምንነጋገር ይሆናል። እግዚአብሔር መንፈስ ቅዱስ ከሁላችን ጋር ይሁን። ሁላችንም የምናስተውልበትን የምንናገርበትን አንደበት አምላካችን ያድለን። እንግዲህ የዚህን ሰው ታሪክ የምናገኘው ወይም የዚህን ሰው ታሪክ የመዘገበልን ወንጌላዊው ቅዱስ ዮሐንስ ነው። በዮሐንስ ወንጌል ምዕራፍ 5 ከቁጥር 1 እስከ 18 ሙሉ ታሪኩን ስናነብ የመጻጉዕን ታሪክ የምናገኝ ይሆናል። እንዲህ ይላል። ከዚህ በኋላ የአይሁድ በዓል ነበር። ኢየሱስም ወደ ኢየሩሳሌም መጣ። በኢየሩሳሌም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች ይላል። እንግዲህ ቤተሳይዳ ማለት ወይንም ቤተሳህል የይቅርታ ቤት ማለት ነው። ቤተሳይዳ ማለት ቤተሳይዳ የምትባል አንዲት መጠመቂያ ስፍራ ነበረች። ወደ ግዕዙ ስንተረጉመው ቤተሳህል፣ ወደ አማርኛው ደግሞ የይቅርታ ቤት የሚል ትርጓሜ አለው። መጠመቂያ ነበረች፣ አምስት መመላለሻ ነበራት ይላል። አምስት መመላለሻ ነበራት። እንግዲህ መተርጉማነ ወንጌል ወይንም ደግሞ በዚህ በቤተ ክርስቲያናችን የትርጓሜ መምህራን የትርጓሜ ሊቃውንት ሲናገሩ አምስት መመላለሻ አምስት የመሆኗ ትርጉም የአምስቱ አዕማደ ምስጢር ምሳሌ እንደሆነ መተርጉማን ያስተምሩናል። በእነዚሁም የውሃውን መንቀሳቀስ እየጠበቁ በሽተኞች፣ ዕውሮች፣ አንካሶች፣ ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበረ ይለናል። በዚች ቤተሳይዳ በምትባለው ስፍራ ላይ ባለችው የመጠመቂያ ስፍራ ብዙ ሕመምተኞች፣ ችግር የደረሰባቸው አንካሶች፣ ዕውሮች፣ ድውይ የጸናባቸው፣ በአጋንንት ሕመም የተያዙ ሰዎች በዚች መጠመቂያ ስፍራ መዳናቸውን እየተጠባበቁ የመዳን ቀናቸውን እየጠበቁ ለመዳን በዛች ጥምቀት ስፍራ ላይ ነበሩ። ብዙ ሕመምተኞች ነበሩ። ነገር ግን በዛች ስፍራ ለመዳን አንድ ነገር ያስፈልጋል። ይህም የጌታ መልአክ ወደ መጠመቂያይቱ ስፍራ ወርዶ ውሃውን ያናውጥ ነበረ ይላል። አስቡት፣ ያቺ ስፍራ ላይ ለመዳን የእግዚአብሔር መልአክ መውረድ ነበረበት። እግዚአብሔር መልአክ መውረድና ውሃውን ምን ማለት ነበረበት? ማንቀሳቀስ ነበረበት። የእግዚአብሔር መልአክ ወደዛች ስፍራ የሚወርደው አንድም ውሃውን ለመቀደስ፣ አንድም ደግሞ መስዋዕትን፣ ጸሎትን ለማሳረግ ነው። መልአኩ እንደወረደ በወረደበት ሰዓት ደግሞ ያ በመጠመቂያ ስፍራው የነበረው ውሃ ይንቀሳቀሳል ማለት ነው።
ልክ መልአኩ ወርዶ ያንን ውሃ ሲያንቀሳቅሰው ሲያንቀሳቅሰው ሰዎች ይፈወሱ ነበረ፣ ሰዎችም ይድኑ ነበረ። ነገር ግን በዚያች መጠመቂያ ስፍራ የሚድነው ሰው አንድ ሰው ብቻ ነበር። ይህም የእግዚአብሔርን መልአክ ውሃውን ሲያንቀሳቅሰው ቀድሞ የገባ ሰው ከየትኛውም በሽታ ከየትኛውም ሕመም ይፈወስ ይድን ነበረ። እንግዲህ የጌታ መልአክ ወደ መጠመቂያይቱ ወርዶ ውሃውን ያናውጠው ነበረ። እንግዲህም በውሃው መናወጥ በኋላ ይላል በመጀመሪያ የገባ ሰው ነው። በመጀመሪያ የገባ ሰው በማናኝቱም በሽታ ካለበት ደዌ ሁሉ ጤነኛ ይሆናል ይላል። እንግዲህ የሚድነው አንድ ሰው ነው። የሚዳነው ደግሞ በሰንበት ቀን ነው። የሚገርማችሁ ነገር በሰንበት ቀን ነው። ይህም ተአምራት በአባቶች ጊዜ ይደረጋል እንጂ በእኛ ዘመን ቀርቷል እንዳይሉ ለአይሁድ ምልክት እንዲሆናቸው፣ አንድም ደግሞ አለመደገሙ አንድ ሰው ብቻ መሆኑ አባቶች ሲያስተምሩ በኦሪት ፍጹም ደህንነት እንዳልተደረገ፣ ፍጹም መዳን የለም በኦሪት። ሰዎች ከስጋ ደዌ ሊድኑ ይችላሉ፣ ከሕመም ከበሽታ ሊድኑ ይችላሉ። ነገር ግን በኦሪት ዘመን የነበረው ድህነት የነፍስ ድህነት አልነበረም። የሕይወት ድህነት አልነበረም። የስጋ ደዌ ድህነት ነው። ለምጽ ያለበት ከለምጹ ይነጻል። አንካሳ የነበረ ይቀናል። ጎባጣ የነበረ ይቃናል። እግዚአብሔር ልጆች፣ ስለዚህ በዛች ውሃ የመጀመሪያ ሰው መጀመሪያ የገባ ሰው ብቻ የሚድንበት ውሃ የሚድንበት መመላለሻ ስፍራ ነበረ። ታዲያ በዛች መጠመቂያ ስፍራ አንድ ለ38 ዓመት ሙሉ መዳኑን ሲጠባበቅ የነበረ ሰው ነበረ። ይህም ሰው ቅዱስ ያሬድ መጻጉዕ ብሎ ሰይሞታል። ማን ይባላል አልኳችሁ? መጻጉዕ ብሎ ከደዌ የዳነ ሰው ማለት ነው። ከበሽታ የዳነ ሰው፣ የተፈወሰ ሰው ማለት ነው። መጻጉዕ ተብሎ ተሰይሟል። እና ይህ ሰው ለ38 ዓመት ጀምሮ የታመመ ሰው ነበረ። በዛች ቤተሳይዳ በምትባለው ስፍራ ባለችው መጠመቂያ ስፍራ ላይ በአልጋ ላይ ተኝቶ ለ38 ዓመት መዳኑን ይጠባበቅ ነበር። እግዚአብሔር ልጆች፣ መዳኑን ይጠባበቅ ነበረ። ከዚህ ሰው ምን እንማራለን ስንል ተስፋ አለመቁረጥን፣ አንድ ቀን እድናለሁ ብሎ ለ38 ዓመት አንድ ቀን እንቆቅልሽ ይፈታል ብሎ፣ አንድ ቀን ከችግሬ እፈወሳለሁ፣ አንድ ቀን ለእኔ መዳን ይሆናል በማለት ተስፋ ባለመቁረጥ በአልጋ ላይ ተኝቶ መዳኑን ይጠባበቅ ነበር። እግዚአብሔር ልጆች፣ እኛስ ምን አይነት ነን? በሕይወታችን ችግር ሲገጥመን ተስፋ ባለመቁረጥ ከእግዚአብሔር ጋር ችግሮቻችን መፍትሄ ለማግኘት ምን ያህል እንደክማለን? ምን ያህል እንታትራለን? ይሄ ሰው ለሁላችን አስተማሪ ሰው ነው። 38 ዓመት ሙሉ በአልጋው ላይ ተኝቶ መዳኑን ይጠባበቃል። እግዚአብሔር ልጆች፣ የጀመራችሁትን ነገር ጀምራችሁ ያልተሳካላችሁ ብዙ ነገር ይኖራል። ግድ የለም፣ እግዚአብሔርን አምናችሁ በጸሎት በርትታችሁ ይሄ ነገር እንዲሳካልኝ፣ ይሄ ውጥን እንዲሆንልኝ እፈልጋለሁ በሉት እግዚአብሔርን። እግዚአብሔር ያደርጋል። እግዚአብሔር ማድረግ የሚችል አምላክ ነው። ሁሉን ነገር ያከናውናል። በዚህ በትንቢተ ኢሳይያስ ምዕራፍ 40 ቁጥር 3 ላይ እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ያድሳሉ ይላል። አሁን አስቡት፣ መጻጉዕ በዛሽ ቦታ ላይ ሆኖ ለ38 ዓመት መዳኑን ሲጠባበቅ አልሰለቸም። ወጣትነቱን ጨርሷል። ጉልበቱን ጨርሷል። እድሜው እኮ ስንት ዓመት እንደሆነ አልተጠቀሰም። 50ም ሊሆን ይችላል፣ 40ም ሊሆን ይችላል። ነገር ግን አንድ ቀን እድናለሁ ብሎ ይሄ ሰው እግዚአብሔርን በማመን በመተማመን በዛች መጠመቂያ ስፍራ ላይ ሆኗል። ስለዚህ እግዚአብሔር ልጆች እግዚአብሔርን በመተማመን መጠበቅ አለብን። ለስራችን ስኬት፣ ለስራችን በረከት ለማግኘት፣ ላሰብነው ዕቅድ መሳካት እግዚአብሔርን በመተማመን መጠበቅ አለብን። ለዚህ ነው ኢሳይያስ እግዚአብሔርን በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ፣ እንደ ንስር ክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም። ባለመድከም ባለመታከት ስራችንን ልንሰራ፣ ለስኬታችን ልንሰራ፣ ልንበረታ ይገባል የእግዚአብሔር ልጆች። ስለዚህ ይሄ መጻጉዕ ግን መከራውን ችሎ እግዚአብሔር ልጆች ፈተናውን ችሎ ለ38 ዓመት ሙሉ በዛ በመጠመቂያ ስፍራ ነበረ። እግዚአብሔር ልጆች ቅዱስ ዳዊት አምላካችን መጠጊያችን ኃይላችን ነው፣ ባገኘንም በታላቁ መከራ ረዳታችን ነው ይላል። እግዚአብሔር ልጆች እግዚአብሔር ይረዳናል። ዛሬ መከራ ከቦናል። በዚህም በዛም የምንሰማው የምናየው ችግር ነው። የኑሮ ውድነቱ ችግር ሆኖብናል። ሰላም ማጣት ችግር ሆኖብናል። መለያየት ችግር ሆኖብናል። መጠላላት ችግር ሆኖብናል። እግዚአብሔር ልጆች ተስፋ አንቆርጥም። ጠላትን ተስፋ መቁረጥ ለዲያብሎስ ድል ነው፣ ለእኛ ግን ሽንፈት ነው። መጻጉዕ ተስፋ አልቆረጠም። አሁን ለመጻጉዕ የመዳኑ ቀን ደረሰ። እግዚአብሔር ልጆች የሁላችን አባት የሁላችን አምላክ የአብ ልጅ የማርያም ልጅ በሕመም ላይ ስልጣን ያለው፣ በሞት ላይ ስልጣን ያለው፣ በመከራ ላይ ስልጣን ያለው፣ በችግር ላይ ስልጣን ያለው መፍትሄ፣ እውነተኛው መፍትሄ፣ እውነተኛው አዳኝ፣ እውነተኛው መሐሪ ክርስቶስ በዛች በመጠመቂያ ስፍራ ተገኘ። እግዚአብሔር ልጆች ከዚያም በኋላ ለ38 ዓመት የታመመው ሰው ጌታ ኢየሱስ ወደ እርሱ ቀርቦ ያንንም ሰው ተኝቶ ባየው ጊዜ ይላል እስካሁን ዘመን እንዲህ እንደነበረ አውቆ ልትድን ትወዳለህን ብሎ ጠየቀው። ይህንን ያለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ለምንድን ነው ልትድን ትወዳለህን ብሎ የጠየቀው ካላችሁ፣ መጻጉዕ እዛ ቦታ ላይ ለመዳን ነው የተቀመጠው። ጌታ ይህንን ሳያውቅ ቀርቶ አይደለም። ነገር ግን ሥጋ የለበሰ ሰው ነውና አምላካችን ሁለተኛ የሰውን ፍላጎት ስለሆነ የሚፈጽመው ምርጫው የራሳችን ነው። መዳን መፈለግ የራሳችን ነው። መሻታችን የራሳችን ነው። እግዚአብሔር ልጆች እንደ አላዋቂ ሰው ሥጋን የተዋህደ ስለሆነ መሆኑን ሲያጠይቅ ጌታ ልትድን ትወዳለህን ብሎ ጠየቀው። ሁለተኛው አስፈቅዶ ማድረግ ስለፈለገ ነው። ይህ ሰው በሚገርማችሁ ነገር በዕለተ ዓርብ ጌታችንን በጥፊ የመታው ነው። ያኔ ይሄ ሰው ለምን ሳልወድ ሳልፈቅድ ስላዳነኝ መታውት እንዳይል ስለፈለገ ጌታችን ልትድን ትወዳለህን ብሎ ጠየቀው። ያም ሰው እንዲህ አለ። ድውዩም ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም አለ። እውነት ነው። ብዙ ጊዜ ቸግሮን፣ ብዙ ጊዜ መከራ ገጥሞን በዙሪያችን ሰው አጥተን ሊሆን ይችላል። እግዚአብሔር ልጆች መቼም ይሄ ሰው ሰው የለኝም አለ። ነገር ግን እኮ ዙሪያው እንደርሱ ባሉ ታማሚዎች ተከቧል። እርግጠኛ ነኝ ብዙ ታማሚዎች ሰው የነበራቸው ቶሎ ብሎ በዛ ቦታ ላይ እግዚአብሔር መልአክ ውሃውን ሲያናውጠው ቀድሞ የሚያስገባቸው ሰዎች አሉ። ነገር ግን ሁሉም ሰው ራስ ወዳድ፣ መዳን የሚፈልገው ራሱ ብቻ ስለሆነ ይሄ ሰው እኮ ቤተሰብ ይኖረዋል፣ እህት ወንድም ይኖረዋል። ነገር ግን ስለታመመ ችግረኛ ስለነበረ በዙሪያው አልነበሩም። የእግዚአብሔር ልጆች ዛሬም ችግር ሲገጥሙን ከኛ ሰዎች ይርቃሉ።
ሲቸግረን፣ ድሃ ስንሆን፣ ሕመምተኛ ስንሆን ከኛ ጋር ሰዎች አይገኙም፣ አይቆሙም። ባለን ጊዜ፣ ባበላናቸው ባጠጣናቸው ጊዜ፣ ጉልበት በነበረን ጊዜ ግን ብዙ ሰዎች በዙሪያችን ነበሩ። ችግር በገጠመን ጊዜ፣ በተጎሳቆልን ጊዜ፣ ሕይወታችን ግራ በገባው ጊዜ ግን በዙሪያችን ያሉ ሰዎች ሁሉ ይርቁናል። የእግዚአብሔር ልጆች፣ መጻጉዕም ሰው የለኝም ብሎ ለጌታችን ነገረው። እኔ ስመጣ ሳለው ሌላው ቀድሞኝ ይወርዳል ብሎ መለሰለት። እኔ ስመጣ ሳለው የእግዚአብሔር መልአክ ውሃውን ሲያናውጠው ልክ እኔ ልክ ልገባ ስል ሌላ ሰው ጉልበት ያለው፣ አቅም ያለው፣ ሰው ያለው፣ ኃይል ያለው ወደ መጠመቂያይቱ ስፍራ ይገባና ይድናል አለው። የእግዚአብሔር ልጆች፣ እኔ ግን ሰው የለኝም አለ። ግድ የላችሁም። በሰውም አትታመኑ፣ በሰው ተስፋ አታድርጉ። በሰው ተስፋ ከማድረግ በእግዚአብሔር ተስፋ ማድረግ ይቻላል። አንዳንድ ሰዎች ስልጣን ባላቸው፣ ሀብት ባላቸው ሰዎች ተስፋ ያደርጋሉ። እግዚአብሔር ልጆች፣ እነሱ እውነተኛ ተስፋ አይደሉም። እውነተኛ ተስፋ፣ እውነተኛ መመኪያ፣ እውነተኛ ኃይል፣ እውነተኛ መድኃኒት፣ እውነተኛ ይቅርታ እግዚአብሔር ልጆች እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ሁልጊዜም በሕይወታችን በሚገጥሙን ችግር ሁሉ እግዚአብሔርን ብቻ እንጠጋው። እንዲህ ይላል ቅዱስ መጽሐፍ፣ አንተ ግን አቤቱ ከእኔ አትራቅ፣ አንተ ጉልበቴ ነህ፣ እኔን ለመርዳት ፍጠን በሉት። እግዚአብሔር በቸገራችሁ ጊዜ ግድ የለም እግዚአብሔርን በእምነት ሆነን እንጠይቀው። ቅዱስ ዳዊት በመዝሙር 22 ቁጥር 19 ላይ አንተ ግን አቤቱ ከእኔ አትራቅ፣ አንተ ጉልበቴ ነህ፣ እኔን ለመርዳት ፍጠን በሉት። ችግር ሲገጥመን፣ ሰው ስናጣ፣ በዙሪያችን ብቸኝነት ሲሰማን ወደ እግዚአብሔር ብቻ እንሩጥ። እግዚአብሔር ልጆች ግድ የላችሁም። እግዚአብሔር ልጆች እግዚአብሔርን በመተማመን እግዚአብሔርን ኃይል ያደረገ፣ እግዚአብሔርን ጋሻ ያደረገ፣ በሰው ያልተመካ ሰው ሁልጊዜም ያሸንፋል። እግዚአብሔር ኃይል ነው፣ ጋሻ ነው። ልባችን ልንታመንበት የሚገባ እውነተኛው ረዳታችን እግዚአብሔር ብቻ ነው። እግዚአብሔር ልጆች፣ እግዚአብሔር ለቸገረው ሰው መፍትሄ ነው። ተስፋ ለመቆረጠው ሰው ተስፋ ነው። እግዚአብሔር ልጆች፣ እግዚአብሔር መድኃኒት ነው። ክርስቶስ ለዚህ ሰው መድኃኒት ሆነው፣ ለዚህ ሰው ኃይል ሆነው ለ38 ዓመት ሙሉ በአልጋው ላይ ተኝቶ የነበረውን ሰው ጌታችን እንዲህ አለው። ኢየሱስም መልሶ ተነሳ፣ አልጋህን ተሸከመ ሂድ አለው። ወዲያውም ሰውየው ዳነ። ያ ቃል ኃይል ነበረው። ያ ቃል መድኃኒት ነበረ። በሞት ላይ ስልጣን ያለው፣ በሕመም ላይ ስልጣን ያለው፣ በበሽታዎች ላይ ሁሉ ስልጣን ያለው እውነተኛው መድኃኒት፣ እውነተኛው አዳኝ መድኃኔ ዓለም ኢየሱስ ክርስቶስ ይህንን ሰው በቃ አለው፣ ይበቃሃል አለው። አሁን በዛ መጠመቂያ ስፍራ ውስጥ መግባት አይጠበቅብህም አለው። መጠመቅ አይገባህም። ያንን የእግዚአብሔር መልአክ የሚያዘው እሱ ነበርና አሁን ተነሳና አልጋህን ተሸክመህ ሂድ አለው። እግዚአብሔር ልጆች ሂድ ሂድ አለው። እግዚአብሔር ልጆች እግዚአብሔር አዳኝ ነው። እግዚአብሔርን ያመኑ፣ በእግዚአብሔር የሚተማመኑ ይድናሉ። የእግዚአብሔር ልጆች እንዲህ ይላል፣ አቤቱ ማረን፣ አንተን ተማምነናል። ጠዋት ጠዋት ክንድ በመከራም ጊዜ ማዳን ሆነናል። በዚህ በትንቢተ ኢሳይያስ ምዕራፍ 33 ቁጥር 2 ላይ በመከራም ጊዜ ማዳን ሆነናል። እግዚአብሔር ልጆች ካለብን መከራ እግዚአብሔር ማዳን ይሆናል። ካለብን ችግር እግዚአብሔር ማዳን ይሆናል። ሰው አያድነንም፣ ሰው አያሻግረንም። ስልጣን ያላቸው፣ ጉልበት ያላቸው፣ ሰራዊት ያላቸው አያድኑንም። ከመጣብን መቅሰፍት፣ ከመጣብን መከራ፣ ከመጣብን ችግር የሚያድነን ብቸኛው አዳኝ መድኃኔዓለም ክርስቶስ ነው። አቤቱ ከመጣብን መከራ አንተ አሁን አድነን በሉት። ኢትዮጵያን ከገጠማት ችግር እግዚአብሔር አሁን አድን በሉት።
በኑሯችን ውስጥ፣ በቤታችን ውስጥ፣ በትዳራችን ውስጥ፣ በስራችን ውስጥ፣ በትምህርታችን፣ በሁሉ በገጠመን ችግር ሁሉ እግዚአብሔር ማዳን ይሁነን። በተለይም በዚህ ምድር ላይ የሰው ልጅ ደም በከንቱ ይፈሳል። ሰዎች በሴራና በክፋት የሰዎችን ሕይወት ተስፋ ያስቆርጣሉ። ብዙ ችግር፣ ብዙ መከራ ነው ያለብን እግዚአብሔር ልጆች። እግዚአብሔር ይስማን፣ እግዚአብሔር ይታረቅ። መከራው ይብቃ፣ ችግሩ ይብቃ። የሚበቃው ግን እግዚአብሔር ሲረዳ ነው። እግዚአብሔር ኃይልን የሚሰጥ እርሱ እግዚአብሔር ብቻ ነው። በዚህ በትንቢተ ኢሳይያስ ምዕራፍ 40 ላይ ቁጥር 29 ላይ ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል ይለናል። ብላቴኖች ይደክማሉ፣ ይታክታሉ፣ ጎበዛዝትም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠብቁ ግን ኃይላቸውን ያድሳሉ፣ እንደ ንስር ክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። አያችሁ፣ ይሄ መጻጉዕ ኃይሉ ታደሰለት። እንደገና አዲስ ሰው ሆኖ 38 ዓመት ሙሉ የተሸከመችውን አልጋ እሱ ደግሞ ሊሸከም አልቻለ። ለምን? እግዚአብሔር ስለረዳው። ኃይልን የሚሰጠው፣ ደካሞችን የሚረዳው፣ ኃይለኛ ነን ብሎ የሚያስቡትን የሚጥለው ንጉሥ እርሱ መድህን ዓለም ኢየሱስ ክርስቶስ ኃይል ሆኖ እግዚአብሔር ልጆች። ስለዚህ ሁል ጊዜ በሕይወታችን አንድ ነገር እናድርግ። እግዚአብሔር ኃይሌ ነው ብለን እንመን። እግዚአብሔር እኔ የደከምኩትን ያበረታኛል ብለን እንመን። እግዚአብሔር ልጆች፣ በክፉዎች ላይም ኃይልን ይሰጠኛል። ክፉዎች ይወድቃሉ ሁል ጊዜም ቢሆን እግዚአብሔር ልጆች ተስፋ ልንቆርጥ አይገባም። ምክንያቱም እግዚአብሔርን በመተማመን የሚጠብቁ ኃይላቸውን ያድሳሉ ስለሚል ይሄ ሰው የእግዚአብሔርን ማዳን የመልአኩን በውሃ ውሃውን ሲያናውጠው ሲባርከው ቀድሜ እገባለሁ አንድ ቀን ብሎ ለ38 ዓመት ሙሉ በመታገሱ በመጨረሻም መድኃኔ ዓለም ክርስቶስ እውነተኛው አዳኝ እውነተኛው መድኃኒት ተገልጦ አልጋህን ተሸክመ ሂድ አለው። ሰው ላልነበረው ለዛ ሰው እርሱ ክርስቶስ ሰው ሆኖ፣ ምክንያቱም ሰው ሆኖ ሰው የሚያድነን ጠፍቶ፣ ከድቅድቁ ጨለማ የሚያወጣን ጠፍቶ፣ ከአጋንንት እስራት ነፃ የሚያወጣን ጠፍቶ፣ የሰው ልጅ በኃጢአትና በበደሉ ምክንያት ራቁቱን ሆኖ እርቃኑን ሆኖ ጸጋው ተገፎ በዲያብሎስ እስር በዲያብሎስ ግዞት ስር ሲኖር ማንም ሊያድነው ያልቻለውን የሰው ልጅ ራሱ አምላክ ከሦስቱ አካላት አንዱ አካል የሆነው ወልድ እግዚአብሔር በሥጋ ማርያም ተገልጦ በአጭር ቁመት በጠባብ ደረት ፍጹም ሰው ሆኖ ለአዳም ልጅ በሙሉ ሰው ሆኖ እግዚአብሔር ሰው የለኝም አለ። አያችሁ፣ እርሱ ሰው አልነበረንም፣ የሚያድነን አልነበረንም፣ የሚፈውሰን አልነበረንም። ነገር ግን እርሱ ክርስቶስ ሰው ሆኖ መጥቶ ሰው ሆኖ አዳነን። የእግዚአብሔር ልጆች፣ መጻጉዕ የሰው ልጅ ምሳሌ ነው። ሰው ያልነበረውን ብቻውን የነበረውን የሰው ልጅ በዲያብሎስ ግዞት በዲያብሎስ ባርነት የነበረውን የሰው ልጅ ጌታ አምላክ መድህን ዓለም ክርስቶስ እርሱ ሰው ሆኖ ከኃጢአት ቁራኝነት፣ ከዲያብሎስ ባርነት፣ ከዲያብሎስ አገዛዝ ፍጹም አዳነው። እንግዲህ የዚህ ሰው ነገር ሌላው በጣም የሚገርመው ግን ይሄ ሰው እንግዲህ አልጋውን ተሸክሞ ሄደ። ቀኑ ሰንበት ነበርና አይሁድ የተፈወሰውን ሰው አልጋውን ተሸክሞ ሲያዩት እንዲህ አሉ፣ አልጋህን ልትሸከም በሰንበት አልተፈቀደልህም ብለው በዛ ሰው ላይ ጥያቄ አቀረቡ። ያም ሰው እንዲህ አለ፣ ያዳነኝ ያ ሰው አልጋህን ተሸክመ ሂድ አለኝ ብሎ መለሰላቸው። ኢየሱስም አልጋህን ተሸክመ ሂድ ያለ አልጋህን ተሸክመ ያለ ማን ነው አሉ ብለው ጠይቁት። ዳሩ ግን በዚያ ስፍራ ሕዝብ ስለነበር ኢየሱስ ፈቀቅ ብሎ ነበርና የፈወሰው ማን እንደሆነ አላወቀውም አሉ። አያችሁ፣ በጣም የሚገርም ነው ይሄ ሰው። እንግዲህ አስቡት፣ በብዙ ምክንያት ያዳነውን ሰው አላወቀው። አንደኛ ነገሩ አስደንቆት ገርሞት ከ38 ዓመት በኋላ መዳን ስለሆነለት ቃሉን ብቻ ሰምቶ አምኖ በደስታ አልጋውን ተሸክሞ የሮጥ ጀመረ። አልጋውን ተሸክሞ እንደ እምቦሳ ጥጃ ይዘል ጀመረ። አንድም ደግሞ መዳኑን ሲያውቅ ያዳነው ማን እንደሆነ ባለማስተዋል ባለማገናዘብ ሄደ። እግዚአብሔር ልጆች፣ ማን ነው ያዳነህ? ማን ነው አልጋህን ተሸከመ ያለህ ብለው እነዛ አይሁድ ሲጠይቁት አላውቀውም አለ። ማን እንደሆነ እንኳን አላወቀውም የእግዚአብሔር ልጅ። ከዚያ በኋላ ግን ጌታችንን ኢየሱስን በመቅደስ አገኘው። እነሆ ድነሃል፣ ከዚህ የሚብስ እንዳይደርስብህ ወደፊት ኃጢአትን አትስራ አለው። ሰውየውም ሄዶ ያዳነው ኢየሱስ እንደሆነ ለአይሁድ ነገራቸው። በጣም እኮ ነው የሚገርመው። መጀመሪያ ስላላወቀው ያዳነ ማን ነው፣ አልጋህን ተሸከም ያለ ማን ነው ብለው ሲጠይቁት አላወቀም ነበረ። ነገር ግን ጌታችንን በመቅደስ ሲያገኘው ጌታም ዳግም ከዚህ የበለጠ ችግር እንዳይገጥምህ፣ ከዚህ የበለጠ ሐዘን እንዳይገጥምህ ደግመህ ኃጢአት አትስራ አለው። ነገር ግን ይሄ ሰው ክፉ ልብ ስለነበረው፣ አንዳንዴ መከራችን የሚበዛው በልባችን ክፋት ልክ ነው። እግዚአብሔር ልጆች፣ በንጹህ ልብ ወደ እግዚአብሔር ስላልቀረብን፣ በንጹህ ልብ ስላልጸለይን፣ እንጸልያለን፣ እንጾማለን፣ እንሰግዳለን፣ እናስቀድሳለን። ነገር ግን መፍትሄ አላገኘንም። ኢትዮጵያ 365ቱንም ቀናቶች ስብሐት አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ተብሎ እግዚአብሔር የሚመሰገንባት ስሙ የሚጠራባት ሀገር ነች። ነገር ግን መፍትሄ አልተገኘም። ለምን ይመስላችኋል መፍትሄ አልተገኘም? ምክንያቱም ኃጢአታችን ከጽድቃችን በዝቷል፣ ነውራችን ከበጎ ነገራችን በዝቷል። እግዚአብሔር ልጆች፣ ለዚህ ይሆናል እኮ ለክፉዎች አሳልፎ የሰጠን፣ ለዚህ ይሆናል ለመከራ የሰጠን እግዚአብሔር ልጆች። ስለዚህ በንጹህ ልብ እንጠይቅ። ይህም ሰው ልቡ ንጹህ አልነበረም። መጀመሪያ 38 ዓመት ሙሉ በዛ ከሰው ጋር መግባባት ስላልቻለ ሊሆንም ይችላል። የሰዎቹ የልብ ክፋት ብቻ ሳይሆን የእሱ የልብ ክፋት ሊሆን ይችላል። አሁን ጌታ ደግመህ እንዳትበድል ብሎ ሲያዘው እርሱ እንደሆነ ያዳነው ስላወቀ ሄዶ ለአይሁድ ነገረ። በዚያም ሰንበት ይህንን ስላደረገ ጌታ አይሁድን እያሳድዱት ሊገድሉት ፈለጉ ይላል። ሊገድሉት የሚፈልጉ ኢየሱስ ግን አቤቱ እስከ ዛሬ አባቴ እስከ ዛሬ ይሰራል፣ እኔ ደግሞ እሰራለሁ ብሎ መለሰላቸው። እንዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ አይሁድ ሊገድሉት አብዝተው ፈለጉ። አያችሁ፣ አዎ እርሱ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ደግሞ እግዚአብሔር ነው። እግዚአብሔር ልጆች፣ እርሱ ክርስቶስ ከእግዚአብሔር አብ የተወለደው እግዚአብሔር ወልድ ነው። የእግዚአብሔር ልጅ ነው። አይሁድ እዚህ ጋር አንዳንድ ሰዎች ከእግዚአብሔር ጋር በስልጣን የተካከለ አይደለም ብለው ያስባሉ። የእግዚአብሔር ልጅ ግን ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር በስልጣን የተካከለ እውነተኛ ዳኝ፣ እውነተኛ ፈራጅ ነው። የአብ ፍቃድ በእርሱ አለ፣ የወልድ ፍቃድ በአብ አለ። አብና ወልድ አንድ ናቸው። ይህንን ሲያጠይቁ አይሁድ እንዲህ አሉ፣ እግዚአብሔር አባቴ ነው ስላለ ከእግዚአብሔር ጋር ራሱን እንዴት አስተካከለ ብለው ሊገድሉት ፈለጉ። የእግዚአብሔር ልጆች፣ እኛ እናምናለን እርሱ ወልድ፣ እርሱ የማርያም ልጅ ኢየሱስ ክርስቶስ ምንም በስጋ ማርያም ባጭር ቁመት በጠባብ ደረት የተወሰነ ቢሆንም ከእግዚአብሔር ጋር በስልጣን የተካከለ ነው። እግዚአብሔር ልጆች ፍጥረታትን የፈጠረ፣ ፍጥረታትን ያስገኘ፣ በድዊ ላይ በሕመም ላይ ስልጣን ያለው እርሱ መድኃኔዓለም ክርስቶስ ነው። ዛሬም ለችግራችን ስልጣን ያለው፣ ለበደላችን ለክፋታችን ሁሉ ስልጣን ያለው እውነተኛው አዳኝ እውነተኛው መሲህ ኢየሱስ ክርስቶስ ብቻ ነው። እግዚአብሔር ልጆች ሁልጊዜም በልባችን እርሱን ማመን አለብን። አንተ መጠጊያችን ነህ፣ አንተ ረዳታችን ነህ፣ በአንተ ብቻ እንታመናለን። አንተ ከኃጢአታችን ይቅር በለን፣ አንተ ክፉዎችን አስታክስልን፣ በቃልህ ደግፈን፣ በቃልህ አጽናን፣ ኢትዮጵያን ሰላም አድርግልን ብለን እግዚአብሔርን ልናምን ልንጠጋው ይገባል። ነፍሳችን ሁልጊዜ ወደ እርሱ የተጠጋችና በቃሉ ሕያው የሆንን ሰዎች ልንሆን ይገባል። የእግዚአብሔር ልጆች፣ ያስጨነቀን ነገር ሁሉ መልካም እንዲሆንልን እግዚአብሔር እርሱ ስልጣን አለው። ከልባችን ሆነን እንመን። የእግዚአብሔር ልጆች፣ እንዲህ ይላል ቅዱስ ዳዊት በመዝሙር 118 ቁጥር 71 ላይ፣ ያስጨነቀኝ መልካም ሆነልኝ አለ። ለምን? ስርዓትህን እማር ዘንድ ያስጨነቀኝንም ነገር መልካም ሆነልኝ፣ መልካም አድርግልኝ። እግዚአብሔር ልጆች፣ ዛሬ ያስጨነቀን ነገር መልካም እንዲሆንልን ወደ እግዚአብሔር እንጩህ፣ ወደ እግዚአብሔር እናልቅስ። እግዚአብሔርን ተስፋ በማድረግ፣ እግዚአብሔርን በማመን፣ ሳንታክት ሳንደክም ወደ እግዚአብሔር ተጠግተን ረዳታችን፣ መጠጊያችን፣ ኃይላችን አንተ ነህና እግዚአብሔር ሆይ መድኃኒቱ ነን። ለኢትዮጵያ መፍትሄው ናት። ለኢትዮጵያ መድኃኒቱ ናት። ለተጨነቁት፣ ለተቸገሩት፣ በብዙ መከራ ውስጥ በብዙ ስቃይ ውስጥ ለወደቁት ለኢትዮጵያውያን አንተ በጎ ሁናቸው፣ አንተ ከመከራቸው እርዳቸው፣ አንተ ከሕመማቸው ፈውሳቸው እያልን ልንለምነው ይገባል። ልክ እንደ መጻጉዕ ተስፋ ሳንቆርጥ አንተን ተስፋ የሚያደርጉ አያፍሩም ተብሎ ተጽፏልና የእግዚአብሔር ልጆች፣ ግድ የለም፣ በመከራችን እግዚአብሔርን ተስፋ እናድርግ፣ በችግራችን ተስፋ እናድርግ። ከችግራችን እግዚአብሔር ሊፈታን የታመነ አምላክ ነው የእግዚአብሔር ልጆች። ስለዚህ መጻጉዕ ማለት ይሄ ሳምንት ስለዚህ ስለ ተስፋ፣ ስለ እግዚአብሔርን ተስፋ ስለማድረግ የሚነገርበት ሳምንት ነው። እግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከት አይለየን። ለቻናሌ አዲስ ከሆናችሁ subscribe ያድርጉ፣ ቤተሰብ እንሁን። እግዚአብሔርን ቃል እናግዝ፣ ቃሉ በዓለም ሁሉ እንዲዳረስ share እናድርግ። እግዚአብሔር ቸርነት አይለየን። ወስብሐት ለእግዚአብሔር።